አሰላሙ አለይኩም ወራህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የኤፋሚሊ ሚዲያ ተከታታዮች፣ ኤፋሚሊ ሚዲያ የዕለቱን ትኩስ መረጃ ይዞላችሁ ቀርቧል። በቅድሚያም አርዕስቶቹን የምናስደምጣችሁ ይሆናል። ትናንትና በህወሓት ወረራ የደረሰባቸው የደቡብ ቆቦ አካባቢ ሮቢትን ጨምሮ ዛሬ በጥምር ጦሩ ቁጥጥር ስር መዋላቸውም ታውቋል። የዚህ ሙሉ ዝርዝር በመረጃችን አካተነዋል። የወልዲያ ከተማ አስተዳደር ከዛሬ ጀምሮ የሚተገበር የሰዓት እላፊ ገደብ ጥሏል። ይህስ ምንድነው የሚለውን አያይዘነዋል። ከዚሁ ጋር አያይዞ የወልዲያ አስተዳደሩ መረጃ ከመስጠት የዘገየነው የአካባቢውን ተጨባጭ ሁኔታ በአካል ተንቀሳቅሰን እስከምናረጋግጥ ድረስ ነው ሲል የወልዲያ ከተማ አስተዳደር መልእክት አስተላልፏል። ለዘገየበትም ይቅርታ ጠይቋል። ሙሉ ዝርዝሩ መረጃችን ይዞታል። ከዛ በመቀጠልም የደባርቅ ከተማ አስተዳደር የጸጥታ ምክር ቤቱ በወቅታዊ የጸጥታ ስጋት አስመልክቶ የሚከተሉትን ውሳኔዎች አስተላልፈዋል። ይህም ውሳኔ የሰዓት እላፊን የተመለከተ፣ ጸጉረ ልውጥን የተመለከተ ሙሉ ዝርዝር መረጃ በውስጡ ተካቷል። የምንመለስበት ይሆናል። አሸባሪው ህወሓት ህፃናትን በጦርነት ያለማሳተፍ የሚለውን መርህ በመጣስ የጦር ወንጀል እየፈጸመ መሆኑን ዳግም ይፋ እየወጣ ይገኛል። የነኚህን ሙሉ ዝርዝር መረጃ በጥንቅራችን አካተናል። እስከ መጨረሻው አብራችሁን ከቆያችሁ የሁሉንም መረጃ የምታገኙ ይሆናል። ለቻናላችን አዲስ የሆናችሁ like ና share፣ subscribe በማድረግ አብራችሁ እንድትቆዩ። ትናንትና በህወሓት ወረራ የተፈጸመባቸው የደቡብ ቆቦ አካባቢዎች ሮቢትን ጨምሮ ዛሬ በጥምር ጦሩ ቁጥጥር ስር መዋላቸውም ታውቋል። ወደ ወልዲያ ፊቱን አዙሮ እየገሰገሰ የነበረው ወደ ወልዲያ አሰፍስፎ እየመጣ የነበረው ወራሪ ኃይል በመከላከያ ልዩ ኃይል እና ፋኖ በተወሰደበት ፈጣን የመልሶ ማጥቃት እርምጃ ፊቱን አዙሮ ቆቦን ለቆ ወደ አላማጣ መውጣት ላይ እንደሚገኝም ተሰምቷል። በግዳን በኩል ጠዋት 4:30 ላይ ሙከራ ቢያደርግም ተመቶ መመለሱን ከስፍራው የደረሰን መረጃ ያመለክታል። ወደ ቀጣይ መረጃ ስናመራ የወልዲያ ከተማ አስተዳደር ከዛሬ ጀምሮ የሚተገበር የሰዓት እላፊ ገደብ አስቀመጠ። ከተለመደው የጸጥታ ኃይል በስተቀር ከምሽቱ 1 ሰዓት ጀምሮ እስከ ንጋቱ 12 ሰዓት ድረስ ማንኛውም ሰው መንቀሳቀስ የተከለከለ ነው ብለዋል። ለጸጥታ ስራ ስምሪት ከተንቀሳቀሰ ተሽከርካሪ ውጪ ማንኛውም ተሽከርካሪ ከምሽቱ 12 ሰዓት ጀምሮ መንቀሳቀስ የማይችል መሆኑን የከተማ አስተዳደሩ አያይዘው ገልጸዋል። ከዛ በመቀጠልም መረጃ ከመስጠት የዘገየነው የአካባቢውን ተጨባጭ ሁኔታ በአካል ተንቀሳቅሰን እስከምናረጋግጥ ድረስ ነው ሲል የወልዲያ ከተማ አስተዳደር አያይዘውም ይቅርታ ጠይቋል። የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖ እና ሚኒሻ እየተፋለሙ ነው ብለዋል። የአካባቢው ማህበረሰብ አካባቢውን ተረጋግቶ መጠበቅ ለጥምር ጦሩ የተለመደውን ሁለንተናዊ ድጋፉንና አጠናክሮ እንዲቀጥልም የወልዲያ ከተማ አስተዳደር ጥሪውን አቅርበዋል። የጦር ፍልሚያ ቦታው እስከ አሁኑ ሰዓት ድረስ ከራያ ሜዳ አልዘለለም። ሾልኮ ለማለፍ እና በወሬ ለመፍታት እየተደረገ የጠላትን ስልት እስከ አሁን ድረስ ለማክሸፍ እየተሰራ ይገኛል ሲል የወልዲያ ከተማ ኮሚኒኬሽን አስታውቋል። ከዚሁ ጋር ተያይዞ አንዳንድ መረጃዎች እንደሚያመለክቱት የወልዲያ ዩኒቨርሲቲ ተማሪዎች በእግራቸው ከተማዋን ለቀው እየወጡ እንደሆነ የሚያሳዩ መረጃዎች አሉ። ቆቦና ወልዲያ ከተማ መሀል በሚገኙ ተራራዎች፣ የገጠር ቀበሌዎች ከፍተኛ የሆነ ውጊያ እየተካሄደ ነው የሚሉም አሉ። በቆቦ ከተማ ህወሓት የቤት ለቤት ፍተሻ እያደረገ ነው የሚሉም ከዚሁ ጋር የተያያዘ መረጃም አለ። ነገር ግን አሁን በደረሰን መረጃ ከቆቦ ከተማ ህወሓት የቤት ለቤት ፍተሻ ማድረጉን በፋኖና በልዩ ኃይል ተቀጥቅጦ ለቆ ወደ አላማጣ እየፈረጠጠ እንደሚገኝ ነው የደረሰን መረጃ የሚያመለክተው።
ከዛ በመቀጠልም የደባርቅ ከተማ ከፍተኛ አስተዳደር የጸጥታ ምክር ቤቱ በወቅታዊ ሁኔታ ስጋት አስመልክቶ የሚከተሉትን ውሳኔዎች አስተላልፈዋል። አንደኛ፣ በከተማችን የሚገኙ የተፈናቃይ መጠለያ ነዋሪ ከ12 ሰዓት በኋላ ወደ ውስጥም ወደ ውጭም መውጣት እንደማይቻል ክልክል አድርጓል። ሁለተኛ፣ የከተማችን ባጃጅ ተሽከርካሪዎች ከምሽቱ 1 ሰዓት በኋላ መንቀሳቀስ እንደማይችሉ፣ ይህንን ሲያደርግ የተገኘ ባለባጃጅ ሕጋዊ እርምጃ እንደሚወሰድበትም ገልጿል። ሶስተኛ፣ በሞላው የከተማችን ማህበረሰብ በአደረጃጀት በአካባቢውን ሌትና ቀን ከሰርጎ ገብ በንቃት እንዲጠብቅም ብለዋል። አራተኛ፣ ጸጉረ ልውጥ ሲያጋጥመው በፍጥነት ለሕግ አካል ጥቆማ በመስጠት በሕግ ቁጥጥር ስር እንዲውል ማድረግም ነው ብለዋል። አምስተኛ፣ የከተማችን ባለሆቴሎች እና ባለአልጋ ቤቶች ማንነቱን ያልታወቀ የማያስታውቅ በድርጅታቸው ሲያጋጥማቸው ለሕግ አካላት ፈጣን ጥቆማ እንዲሰጡም ብለዋል። ስድስተኛ፣ በከተማችን ያላችሁ የቤት አከራዊና ተከራዮች ግለሰቦች ማንነቱን ለይታችሁ እንድታከራዩ፣ የተከራያችሁም በመረጃ ፎርም ሞልታችሁ ለጸጥታ ጽሕፈት ቤቱ አሳውቁም ብለዋል። እነዚህን የውሳኔ ሀሳቦች በመጣስ ማንኛውንም አካል ሕጋዊ እርምጃ እንደሚወስድ በጥቅም መልኩ ያስተላልፋል። የደባርቅ ከተማ አስተዳደር የመንግስት ኮሚኒኬሽን። ወደ ቀጣይ መረጃ ስናመራ አሸባሪው ህወሓት ህጻናትን በጦርነቱ ያለማሳተፍ የሚለውን መርህ በመጣስ የጦር ወንጀል እየፈጸመ መሆኑ ዳግም ይፋ እየወጣ ይገኛል። አሸባሪው ህወሓት ህጻናትን በጦርነት ያለማሳተፍ የሚለው የፖሊስ መርህ በመጣስ የጦር ወንጀል እየፈጸመ እንደሚገኝ ይፋ እያደረገ ይገኛል። የቡድኑ እንቅስቃሴ የሚያሳየው ምስሎች እንዳያችሁት እድሜያቸው ወታደራዊ አገልግሎት ለመስጠት ያልደረሱ ታዳጊዎች በጦር እየተሳተፉ እንደሆነም በግልጽ ይታያል። በዚህ ጸጥታ በጦርነቱ እንቅስቃሴ ውስጥም በተሳተፉ ወታደራዊ ሌሎች ተዛማጅ አገልግሎቶችን መስጠት እንደማይችሉ የሚገልጹ የፖሊሲ መርህ በመጣስ ህጻናትን በገፍ ለጦርነት በማሰለፍ የጸጥታ ማብረጃ፣ የጥይት ማብረጃ እያደረጋቸው ይገኛል። በመሆኑም ይህ ከመርህ የወጣ የአሸባሪ ቡድኑ ድርጊት የዓለም አቀፍ ማህበረሰብ ሊያወግዝ እንደሚገባውም እየተጠቆመ ይገኛል። ከዚህ ቀደምም አሸባሪው ህወሓት በአፋር እና በአማራ ክልሎች ወረራ በፈጸመባቸው ወቅትም ህጻናትን በሐሽሽ አስክሮ በማስገባት ተስፋ መቁረጥ ስሜት ውስጥ ሆነው ህጻናቱን ማስጨረሱ የሚታወስ ነው። ውድ ቻናላችን ተከታታዮች፣ በቀጣይ እስከምንገናኝ ሰላሙ አለይኩም ወራህመቱላሂ ወበረካቱ።